ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የቅዱስ ያሬድን ስራዎች የሚዘክር የፊልም ስራ ሊጀምር ነው። ኢትዮጵያዊው ማህሌታይ የዜማ ደራሲ ቅዱስ ያሬድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አልፎ የዓለም ባለውለታ መሆኑ አይዘነጋም። ቅዱስ ያሬድ ለቤተ ክርስቲያናችንና ለሀገራችን ካበረከታቸው መንፈሳዊ ሀብታቱ በተጨማሪ ዓለም ወደ ኢትዮጵያ ዓይኖቿን እንድታማትርም አድርጓል። በመሆኑም ይህን ቅዱስና ስራዎቹ ለዓለም ለማስተዋወቅ ይቻል ዘንድ ዓላማውን ያደረገ የፊልም ስራ በመጪው 2018 ዓ.ም ሊጀምር መሆኑም ተገልጿል። በዋካ ፊልም ፕሮዳክሽን እና በኢኦቲሲ ቲቪ የጋራ ትብብር የሚሰራው ፊልሙ የቅዱስ ያሬድን ስራዎች ለዓለም ማስተዋወቅ ይቻል ዘንድ ከአማርኛ ቋንቋ በተጨማሪ በእንግሊዝኛ ቋንቋም እንደሚተረጎም ተመላክቷል። ሐመረ ብርሃን የብራና መጽሐፍት ስራ ድርጅት በቅዱስ ዮሐንስ የዘመነ ክረምት ትምህርት መርሃ ግብር ያስተማራቸውን ከ360 በላይ ተማሪዎች አስመረቀ። ድርጅቱ መነሻውን የብራና መጽሐፍትን ማዘጋጀት ላይ በማድረግ በአሁኑ ሰዓት ዘርፈ ብዙ የተግባር ዕድ ስራዎችን እየሰራ ይገኛል። ተቋሙ ከዚህ ጎን ለጎን ቅዱስ ዮሐንስ አፈወርቅ የዘመነ ክረምት አዳር የህፃናት ትምህርት መርሃ ግብር የሚል ማዕቀፍ በማዘጋጀት ህፃናትን በክረምት የአዳር ቆይታቸው የተለያዩ የተግባር ዕድ ትምህርቶችን ከአብነት ትምህርት፣ ከስነ ምግባር ትምህርትና መሰረታዊ ከሆኑ የቤተ ክርስቲያን ትምህርቶች ጋር ሲያስተምር መቆየቱ ይታወሳል። የብራና ስራዎች ድርጅቱ በ2017 ዓ.ም ባካሄደው የትምህርት መርሃ ግብር ካለፉት ዓመታት ዕድሜያቸው ከ7 እስከ 14 ያሉ 368 ህጻናትን ተቀብሎ በአዳሪና ተመላላሽ ተረክቦ በማስተማር ለአምስተኛ ጊዜ አስመርቋል። የሰሜን አሜሪካ ሰንበት ትምህርት ቤቶች አንድነት ጉባኤ የስም ለውጥ አደረገ። ህብረቱ ለ25ኛ ጊዜ በቴክሳስ ዳላስ ያደረገውን ጠቅላላ ጉባኤም በስኬት አጠናቋል። በቴክሳስ ዳላስ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ለ3 ቀናት በተካሄደው ጠቅላላ ጉባኤ ከተለያዩ የሰሜን አሜሪካ ሰንበት ትምህርት ቤቶች የተውጣጡ ተሳታፊዎች የተገኙ ሲሆን ያለፈው ዓመት ክንውን፣ የቀጣዩን ዓመት እቅድና ሌሎች ጉዳዮችም የሚዳስሱ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። በዘንድሮ ጉባኤ የተለያዩ ውሳኔዎች የተላለፉ ሲሆን በቀደመ ስሙ የሰሜን አሜሪካ ሰንበት ትምህርት ቤቶች ህብረት ናሱ ይባል የነበረው ስያሜ ከዘንድሮ ጉባኤ ጀምሮ እንደተቀየረ የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ አስታውቀዋል። በዚህም መሰረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን አሜሪካ ካልጋሪና ላቲን አሜሪካ አህጉረ ስብከት የሰንበት ትምህርት ቤቶች ህብረት ጉባኤ ተብሎ እንዲጠራ መወሰናቸውን ብፁዕነታቸው አሳውቀዋል ነው የተባለው። በቀደመ ስሙ የሰሜን አሜሪካ ሰንበት ትምህርት ቤቶች ህብረት በመባል የሚታወቀው የሰሜን አሜሪካ ሰንበት ትምህርት ቤቶች ህብረት ላለፉት 25 ዓመታት በአሜሪካና በኢትዮጵያ በርካታ ስራዎችን ሰርቷል። አዳዲስ ሰንበት ትምህርት ቤቶችን በማገዝ፣ የአብነት ትምህርት ቤቶችንና ገዳማትን በመደገፍ ስለሰራው በጎ ተግባርም በቅዱስ ፓትርያርክ ልዩ ጽሕፈት ቤት እውቅና እንደተቸረውም ተገልጿል። መረጃው በማህበረ ቅዱሳን የአሜሪካ ማዕከል ሚዲያ ክፍል ነው። በማህበረ ቅዱሳን የሐዋሳ ማዕከል ላለፉት 50 ቀናት ሲያሰለጥናቸው የቆዩትን የክረምት ካምፕ ተማሪዎችን አስመረቀ። በማህበረ ቅዱሳን የሐዋሳ ማዕከል በአብነት ትምህርት፣ በስነ ምግባር፣ በእንግሊዝኛ ቋንቋ፣ በሀገር በቀል እውቀትና በሕይወት ክህሎት ላለፉት 50 ቀናት ሲያሰለጥናቸው የነበሩትን የክረምት አዳሪ ተማሪዎችን አስመርቋል። ማህበሩ ቅድስት ቤተ ክርስቲያን የሰጠችውን ኃላፊነት በተገቢ ሁኔታ እየተወጣ ያለ መሆኑን የገለጹት የሲዳማ ሀገረ ስብከት ተወካይ መላከ ገነት ቀሲስ መሳፍንት ዋሌ ባስተላለፉት መልእክት በማህበረ ቅዱሳን የሐዋሳ ማዕከል በህፃናት ላይ እየሰራ ያለው ስራ ለሀገርና ለቅድስት ቤተ ክርስቲያን ተስፋ ሰጪ መሆኑን ጠቁመዋል። ማዕከሉ ስልጠናውን ለመስጠት ከ1.3 ሚሊዮን ብር በላይ ወጪ ማድረጉም ተመላክቷል። መረጃውን በማህበረ ቅዱሳን የሐዋሳ ማዕከል ሚዲያ አገልግሎት ዋና ክፍል ያደረሰን። ለኢትዮጵያ የታሪክ ማስታወሻ የሆነውን ቤተ ክርስቲያን ለቀጣይ ትውልድ የማሻገር ተራው የሁሉም ዜጋ እንደሆነ ተነገረ። ይህ የተነገረው የመናገሻ ገነተ ጽጌ ቤተ ክርስቲያን የእድሳት ስራ ያለበትን ደረጃ አስመልክቶ በተሰጠ ጋዜጣዊ መግለጫ ነው። መላከ ገነት ክብሩ ገብረ ጻዲቅ የደብሩ አስተዳዳሪ በመግለጫው ላይ እንደተናገሩት ለኢትዮጵያ የታሪክ ማስታወሻ የሆነውን የቤተ ክርስቲያኑን የእድሳት ስራ ታሪክን ለቀጣይ ትውልድ ማሻገር ተራው የኔ ነው በሚል መርህ እየተሰራ ይገኛል ብለዋል። ይህም በተቀመጠለት ጊዜና ጥራት እንዲጠናቀቅ በሀገር ውስጥና በውጭ ሀገር የሚኖሩ ምዕመናን የድርሻቸውን እንዲወጡ ጥሪ ቀርቧል። የቤተ ክርስቲያኑን የእድሳት ስራ አሰሪ አብይ ኮሚቴ የገቢ አሰባሰብና የቅስቀሳ ሰብሳቢ መምህር ግሩም ጌታቸው ስራው በሶስት ፌዞች ማለትም የመጀመሪያ የሆነው ህንፃ ቤተ ክርስቲያኑን የማደስ ተግባር እየተከናወነ መሆኑን ተናግረዋል። በተጨማሪም በተሰጠው መግለጫ የእድሳት ስራው 20% ደርሷል የተባለ ሲሆን በቀጣይም በእቅዱ መሰረት ከእድሳቱ መጠናቀቅ በኋላ የቤተልሔምና የክርስትና ቤቶቹን እንዲሁም የግቢውን landscape የማደስ ተግባራት እንደሚከናወኑ ተገልጿል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።